ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። እነ አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳንና ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ ዛሬ 13 ቀናት እንደሆናቸው ከኦሮሞ Political Team ያገኘነው መረጃ ያሳያል። ከነሱ በተጨማሪም የአቶ ጀዋር መሐመድ ጠባቂዎችና የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ አድማውን ከተቀላቀሉ 6 ቀናት አልፏቸዋል። ለምንድን ነው የረሃብ አድማውን እያደረጉ የሚገኙት? ጠበቃቸው ከድር ቡሎ ተከታዩን ብለዋል። መነሻው እነሱ ችሎት በሚቀርቡበት ሰዓት ቤተሰቦቻቸውንና ሌሎች ሰልፍ ላይ የነበሩ ሰዎች ቢጫ ልብስ ለብሰው እንዳትገቡ ተብሎ አንዳንዶቹ መታወቂያቸው እየታየ ሲመለሱ ነበር። እነ አቶ ጀዋር በችሎት ላይ ይሄ ነገር አግባብ አይደለም፣ ቤተሰቦቻችን መታወቂያ እየታየ እየተባረሩ ቢጫ ለበሱ ተብሎ ቤተሰቦቻችን ከችሎት በተባረሩበት ሁኔታ ይህ አግባብ አይደለም፣ ቤተሰቦቻችን በሌሉበት ተለቅመው በታሰሩበት ሁኔታ ቃላችንን መስጠት አግባብ አይደለም የሚል ነገር አንስተው ነበር። በተጨማሪም በእነሱ አነጋገር በእኛ የኦሮሞ ልጆች መስዋዕትነት የመጣው ለውጥ አንደኛ ቢሮዎችን እየተዘጉ አባላቶቻችን እየታሰሩ ያለበት ሁኔታ፣ ሌሎች ደግሞ ለዚህ ለውጥ ምንም አስተዋጽኦ የሌላቸው በ5,000 ሰው ደም በመጣ ለውጥ እንደፈለጉ ተወዳዳሪ እያዘጋጁ ባሉበት ወቅት፣ ቢሮአቸውን ከፍተው በነጻነት እየተንቀሳቀሱ ባለበት ወቅት ይሄን ማየት ለህብረተሰባችን ስድብ ነው፣ ይሄ ሊቆም ይገባል በሚል ይሄን ከምናይ ያለን መሳሪያ በራሳችን ላይ ይህን ማድረግ ስለሆነም ይህን አድርገናል የሚል አቋም ነው ያላቸው። የጤናቸው በሁኔታ ላይ በምን ሁኔታ ላይ ይገኛል? ጠበቃ ከድር ቡሎም የመድከም ሁኔታ ነው የሚታይባቸው። ትላንት አቶ በቀለ ናቸው ትንሽ ደክመው የነበሩት። ዛሬ ደግሞ ከማንም በላይ በጣም የደከመው አቶ ጀዋር ነው። ሊያናግረንም አልቻለም። ሁሉም መናገር አይችሉም። አቶ ደጀኔ ጣፋም ታመዋል። ዛሬ ጧት ደግሞ ቦናና አራፋት አቡበከር የሚባሉት ሁለቱ በጠና ታመው ሆስፒታል ገብተዋል። ሐኪሞቻቸው ምን ይላሉ? አሁን ባለው ሁኔታ ጀዋር እጅግ በጣም ታሟል። ወደ ሆስፒታል መሄድ እንዳለበት ነው የገለጹት። የእነ አቶ ጀዋር መሐመድ የረሃብ አድማን ተከትሎ የተደረጉት ሰልፎች ጉዳይስ? አርብ ዕለት በአምቦ ከተማ ውስጥ የሚገኙ የሁለተኛ ደረጃና መሰናዶ ተማሪዎች ፍትህ ለሀጫሉ፣ የታሰሩ ፖለቲከኞች ይፈቱና ሌሎች መፈክሮችን በማሰማት ሰላማዊ ሰልፍ ማድረጋቸውን የሚገልጽ ሪፖርቶች ያሳያሉ። በወቅቱ ሰልፉ ብዙም ሳይቆይ ተማሪዎቹ በፖሊስ ኃይሎች እንደተበተኑና አንዳንዶችም እንደታፈሱ፣ እንደተመቱ የከተማው ዓይን እማኞች ገልጸው ነበር። የአምቦ ፖሊስ ቢሮ በወቅቱ ምላሽ ሳይሰጥ ቀርቷል። ትናንት ደግሞ ሰላማዊ ሰልፍ ወደ ወሊሶ፣ ጊምቢ፣ ያቤሎ፣ ነቀምት፣ ደንቢዶሎ፣ ሻሸመኔና አሰቦት ተስፋፍቶ እስረኞች በአስቸኳይ እንዲፈቱ፣ በኦሮሚያ ግድያ መታሰር እንዲቆም፣ በኦሮሚያ ያለው የፖለቲካ አለመረጋጋት እንዲያበቃ ሲጠየቅ ነበር። በዛሬው ሰልፎች ላይ በአንዳንድ ቦታዎች እስካሁን ያልተረጋገጠ ጉዳት እንዲሁም አንድ የተረጋገጠ ሞት ሪፖርት ተደርጓል። የሞት ሪፖርቱ የመጣው ከቦረና ዞን ያቤሎ ሲሆን ሟቹ የዩኒቨርሲቲ ተማሪ መሆኑ ተገልጿል። አንድ በሰልፉ ላይ የነበረ የ high school ተማሪ ዛሬ ስለነበረው ሰልፍ ለአዲስ ስታንዳርድ ድረገጽ እንደተናገረው ከሆነ ከሟቹ በተጨማሪ አራት ሰዎች በጥይት ተመተውና ተጎድተው ወደ ወላይታ ሶዶ ሆስፒታል refer ተደርገዋል። በተጨማሪም መጠነኛ ጉዳት ያጋጠማቸው በዛው ባሉ ክሊኒኮች ተወስደዋል።
በአሰቦት ትላንት ጧት ተማሪዎች ሰልፍ ወጥተው የነበረ ሲሆን በኋላም የአካባቢው ነዋሪዎች ተቀላቅለው ነበር። ሰልፉ በፖሊስ እስኪበተን ድረስ ጥያቄው የነበረው የፖለቲካ እስረኞች እንዲፈቱ ነው። አንድ የሃይስኩል ተማሪ እንደተናገረው ከሆነ ከሰልፉ በኋላ ሰዎች ታስረዋል። በተመሳሳይ በጊምቢ የጊምቢ ሁለተኛ ደረጃ ተማሪዎች ፍትህ ለሃጫሉ፣ የፖለቲከኛ እስረኞች ይፈቱ፣ በኦሮሚያ ግድያ ይቁም በሚል ሰልፍ አድርገው ነበር። የሰልፉ አስተባባሪዎች አንዳንድ መምህራን ለእስር መዳረጋቸውን የአካባቢው ነዋሪዎችም ተናግረዋል። የኢትዮጵያ ሰብአዊ መብት ኮሚሽን በረሃብ አድማ ላይ ስለሚገኙት እነ አቶ ጀዋር ምን ብሎ ነበር? የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ጥር 25 ቀን 2013 በቃሊቲ ማረሚያ ቤትና በቂሊንጦ ጊዜያዊ ማቆያ በመገኘት እስረኞችን ከጎበኘ በኋላ መግለጫ አውጥቶ ነበር። በወቅቱ እነ አቶ ጀዋር መሐመድ በተጨማሪም የኮሎኔል ገመቹ አያናና የአቶ ጥላሁን ያሚ አያያዝ ላይ ክትትል ማድረጉን ከቃሊቲ ማረሚያ ቤትና ከቂሊንጦ ጊዜያዊ ማቆያ ቤት አስተዳደሮች እንዲሁም ከእስረኞች ጋር መነጋገሩን ገልጿል። አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነ ቦረናና አቶ ሸምሰዲን ጣሃ ረሃብ አድማ ዓላማ መንግስት በህዝብና በፓርቲያቸው ላይ እያደረሰ ያለውን አፈናና የመብት ጥሰት ለመቃወም፣ የኮሎኔል ገመቹ አያናን አላግባብ የሆነ አያያዝና እንግልት እንዲቆም ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡና እነሱን ለመጠየቅ ወደ ቤት በሚመጡና እነሱን ለመጠየቅ ወደ ማረሚያ ቤት በሚመጡ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ መሆኑን እስረኞቹ በወቅቱ ለኢሰመኮ ገልጸዋል። የቃሊቲ ማረሚያ ቤት አስተዳደር በበኩሉ ለረሃብ አድማው በምክንያትነት የተጠቀሱ አብዛኛዎቹ ጉዳዮች ማረሚያ ቤቱን የማይመለከቱ መሆኑንና እስረኞችን ለመጠየቅ የሚመጡ ሰዎች ላይ ወከባ እንደማይፈጸምም ገልጿል። በወቅቱ አስተዳደሩ የረሃብ አድማው በእስረኞቹ ላይ የከፋ ጉዳት እንዳያስከትል፣ በተለይም ከመካከላቸው ሁለቱም የጤና ችግር ስላለባቸው በቋሚነት መድኃኒት የሚወስዱ በመሆኑ ቅርብ የሕክምና ክትትል እንደሚደረግላቸው አስረድቷል። በቃሊቲ ማረሚያ ቤት በረሃብ አድማ ላይ የሚገኙ እስረኞችን አስመልክቶም የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም የእስረኞቹ ጤንነትና ሕይወት የከፋ አደጋ ላይ እንዳይወድቅ የቅርብ ክትትል ማድረግ እንደሚያስፈልግ፣ ለታሳሪዎች ምክንያታዊ የሆኑ ጥያቄዎች ተገቢውን አፋጣኝ ምላሽ መስጠትና የእስረኞችን ጥያቄዎች በማረሚያ ቤቱም ሆነ በፍርድ ቤቶች በአግባቡ ማስተናገድ ይገባል በማለት ገልጸዋል። ቀጣይ በሆነው መረጃችን ሱዳን ከኢትዮጵያ ጋር ባላት የድንበር ውዝግብ ወደ ጦርነት እንደማትገባ ጠቅላይ ሚኒስትሯ ገለጹ። የሱዳን የሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ ይህን የሱዳን አቋም የተናገሩት ባሳለፍነው እሁድ ነው። ጠቅላይ ሚኒስትሩ በዕለቱ በፊንላንድ የውጭ ጉዳይ ሚኒስትር የተመራውን የአውሮፓ ልዑካን ቡድን ተቀብለው ባነጋገሩበት ወቅት በሁለቱ ሀገራት መካከል አለመግባባት በፈጠረው የድንበር ጉዳይ ሱዳን ጦርነት ውስጥ ያለመግባት የጸና አቋም አላት ብለዋል። እሁድ ዕለት ሱዳን ካርቱም የገባውን የአውሮፓ ልዑካን ቡድን የመሩት የፊንላንድ የውጭ ጉዳይ ሚኒስትር ፔካ ሃቪስቶ የሱዳን ጠቅላይ ሚኒስትርንና የተለያዩ የአገሪቱ ባለስልጣናት ጋር ባደረጉት ውይይት ወቅት ከኢትዮጵያ ጋር ካለው የድንበር ውዝግብ ተጨማሪ ሱዳን በታላቋ የህዳሴ ግድብ ላይ ስላላት አቋምና በሀገሪቱ ላይ ስለሚኖረው ተጽዕኖ መነጋገራቸውን የሀገሪቱ ዜና ወኪል ዘግቧል። ሱዳን በዚህ ወቅት ኢትዮጵያ ስምምነት ላይ ሳይደረስ የግድቡን ሁለተኛ ዙር ሙሌት ካከናወነች በብሉ ናይል ዳርቻ በሚኖሩ ከ20 ሚሊዮን በላይ ሱዳናውያን ሕይወት አደጋ ውስጥ ይወድቃል ስትል ማስረዳቷ ነው የተገለጸው። በሱዳን ቆይታውን ያጠናቀቀው የአውሮፓ ልዑክ ቀጣይ መዳረሻው ኢትዮጵያ እንደሆነች የቢቢሲ ዘገባ ያመለክታል። የሱዳን ጦር የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከህወሀት ኃይሎች ጋር ጦርነት ውስጥ በገባበት ወቅት ወደ ኢትዮጵያ ድንበር መጠጋቱን ተከትሎም የተካረረው የኢትዮጵያና የሱዳን ድንበር ውዝግብ ያለፉትን ወራት ሲያነታርክ የቆየ መሆኑ ይታወቃል። ይህንኑን ጉዳይ የኢትዮጵያ መንግስት በዲፕሎማሲ እንዲፈታም ጽኑ አቋም እንዳለው በተደጋጋሚ ቢናገርም የሱዳን ጦር ከሰሞኑ ምዕራብ አርማጭሆ ደርሶ ነዋሪዎችን ማፈናቀሉን የሚያመለክቱ መረጃዎች ወጥተዋል። ክቡራን አድማጮቻችን፣ ለዛሬ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቱብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።